አቦል ዜና መስከረም 6 2015 ዓ.ም አመሻሽ።
ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን።
የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። የኢትዮጵያ መንግስት የአውሮፓ ህብረትን መግለጫ ተቃወመ። ወደ ሀገር ውስጥ የሚገቡ የግል መገልገያ ዕቃዎች መመሪያ ተሻሻለ። ለተሽከርካሪ የሚከፈለው የታክስ መጠን ቅናሽ ተደረገበት። ለኦነግ ሸኔ ሊተላለፍ የነበረ ነዳጅ ከነተጠርጣሪዎቹ ተያዘ። ኢትዮጵያውያን ወደ ዱባይ በመሄድ ከአፍሪካ ሁለተኛ መሆናቸው ተገለጸ። በኤርትራ ዕድሜያቸው ከ55 በታች የሆኑ ተጠባባቂ ኃይሎች በአስቸኳይ ጦሩን እንዲቀላቀሉ ታዘዙ። አሜሪካ ቀዩን መስመር እንዳታልፍ ሩሲያ አስጠነቀቀች። የኢትዮጵያ መንግስት የአውሮፓ ህብረትን መግለጫ ተቃወመ። በቤልጅየም የኢትዮጵያ ኤምባሲ የአውሮፓ ህብረት የውጭ አገልግሎት ቢሮ ቃል አቀባይ በፒተር ስታኖ የተሰጠው የመንግስትን ስም የሚያጠለሽ መግለጫ ፍጹም ተቀባይነት የሌለው ነው ሲል አወገዘ። ቃል አቀባዩ በመግለጫቸው ህወሓት ሶስተኛ ዙር ጦርነት በመክፈት ነዳጅና ሰብአዊ እርዳታን ለወታደራዊ ዓላማ መጠቀምን ጨምሮ የተለያዩ ግልጽ ጥሰቶችን ወደ ጎን ትተውታል ብሏል። ፒተር ስታኖ ህወሓት የአፍሪካ ህብረትን የሰላም አማራጭ ተቀብሏል፣ መንግስት ይህን አጋጣሚ ሊጠቀምበት ይገባል፣ መንግስት በመቀሌ የሚፈጽመው የአየር ድብደባ ለሰላም እንቅፋት ፈጥሯል በሚል የሰጡት አስተያየት አሳሳችና የኢትዮጵያ መንግስት በተደጋጋሚ ጊዜ ሰላምን ለማምጣት የወሰዳቸውን ተጨባጭ እርምጃዎች ከግምት ውስጥ ያልከተተ መሆኑን አመልክቷል። በመጋቢት ወር 2014 ዓ.ም የተናጥል የሰብአዊ ተኩስ አቁም ማድረጉን እንዲሁም በአፍሪካ ህብረት ለሚመራው የሰላም ሂደት አብይ ኮሚቴ ማቋቋሙን የኤምባሲው ቃል አቀባይ በሰጠው ምላሽ አስታውቋል። ኤምባሲው የአውሮፓ ህብረት የውጭ አገልግሎት ቢሮ ቃል አቀባይ ፒተር ስታኖ የአንድ ወገን ስም ማጥፋት ተግባር እንደሚያወግዝና እንደማይቀበልም አስታውቋል። መንግስት በሰሜኑ የኢትዮጵያ ክፍል ያለው ግጭት በሰላማዊ መንገድ እንዲፈታ አሁንም የማያወላውል ቁርጠኝነት እንዳለውም አመልክቷል። ወደ ሀገር ውስጥ የሚገቡ የግል መገልገያ ዕቃዎች መመሪያ ተሻሻለ። ወደ ሀገር ውስጥ የሚገቡ የግል መገልገያ ዕቃዎች መመሪያ መሻሻሉን የጉምሩክ ኮሚሽን አስታውቋል። የግል መገልገያ ዕቃዎች ወደ ሀገር ውስጥ የሚገቡበትን ሁኔታ የሚወስነው በስራ ላይ ያለው መመሪያ ለህገወጥ ንግድ በር የከፈተና የአገልግሎት አሰጣጡ ላይ ተጽዕኖ የፈጠረ በመሆኑ በመመሪያ ቁጥር 923/14 መተካቱን ነው ኮሚሽኑ ያስታወቀው። ቀድሞ በነበረው መመሪያ ከቀረጥና ከታክስ ነፃ ሆኖ በመንገደኞች እንዲገቡ የተፈቀዱ 102 አይነት ዕቃዎችን ወደ 16 አይነት ዝቅ እንዲሉ ተደርጓል። ተመላሽ ኢትዮጵያውያን ቢያንስ ለ12 ወራት ሲገለገሉባቸው የነበሩትን የግል መገልገያ ዕቃዎች ከቀረጥ ነፃ ማስገባት እንደሚችሉም ተመላክቷል። የግል መገልገያ ዕቃ በስጦታ የተላከለት ሰው የግብር ከፋይ መለያ ቁጥር የሌለው ከሆነ ከቀረጥና ከታክስ በተጨማሪ 30% የገቢ ግብር ይከፍላል መባሉን የኮሚሽኑ መረጃ አመላክቷል። በአንድ ዓመት ውስጥ ከሁለት ጊዜ በላይ ስጦታ መቀበል እንደማይቻልም ተገልጿል። ለተሽከርካሪ የሚከፈለው የታክስ መጠን ቅናሽ ተደረገበት። የኤሌክትሪክ ተሽከርካሪ ኢንቨስትመንት ላይ የሚሰማሩ ኢንዱስትሪዎችንና አስመጪዎችን የሚያበረታታ እንዲሁም ህብረተሰቡን ተጠቃሚ የሚያደርግ የታክስ ማሻሻያ ተግባራዊ መደረጉን የገንዘብ ሚኒስቴር አስታወቀ። በዚህም የታክስ ማሻሻያ ከውጭ የሚገቡም ሆነ በአገር ውስጥ የሚመረቱ የኤሌክትሪክ የህዝብ ማመላለሻ ተሽከርካሪዎች፣ የቤት አውቶሞቢሎችና የዕቃ መጫኛ ተሽከርካሪዎች ላይ ዝቅተኛ የጉምሩክ ታሪፍ እንደሚጣልባቸውና ከተጨማሪ እሴት ታክስ፣ ከኤክሳይዝ ታክስና ከሱር ታክስ ነፃ እንደሚደረጉም ታውቋል። የታክስ ማሻሻያው ዓላማ እያደገ የመጣውን የተሽከርካሪዎች ቁጥር በፖሊሲ ማዕቀፍ ከአካባቢ ደህንነት ጋር የሚስማማ ለማድረግ፣ በህብረተሰቡ ጤና ላይ ጉዳት የማያስከትል፣ በአየር ንብረትና በብዝሃ ሕይወት ላይ ተጽዕኖ የማያሳርፍና ታዳሽ ኃይል ምንጮችን በአግባቡ የሚጠቀም የመጓጓዣ ስርዓት ተግባራዊ ለማድረግ መሆኑም ተገልጿል። ለኦነግ ሸኔ ሊተላለፍ የነበረ ነዳጅ ከነ ተጠርጣሪዎቹ ተያዘ። በጉጂ ዞን የአዶላ ሬዴ ወረዳ ፖሊስ ለኦነግ ሸኔ ሊተላለፍ የነበረ ከ2600 ሊትር በላይ ነዳጅ ከነ ተጠርጣሪዎቹ መያዙን ገለጸ። የወረዳው ፖሊስ አዛዥ ኢንስፔክተር አብዱል ከሪም ሁሴን ነዳጁ ለሽብር ቡድኑ ሊተላለፍ የነበረ መሆኑን ተናግረዋል። በ10 በርሜል ተጭኖ በመጓጓዝ ላይ እንዳለ በወረዳው ቢሉ ቀበሌ ከተያዘው ነዳጅ ውስጥ 2000 ሊትር ናፍጣና 660 ሊትር ቤንዚን እንደሆነም አስታውቀዋል። ፖሊስ ነዳጅ የጫነውን ሲኖትራክ ተሽከርካሪ ረዳቱንና ሹፌሩን ጨምሮ በቁጥጥር ስር አውሎ ጉዳዩን እያጣራ እንደሆነም ገልጸዋል። በተጨማሪም ከአዶላ ከተማ በስውር ቤንዚን በመጫን የተጠረጠሩ አራት ግለሰቦችም መያዛቸውን አስታውቀዋል። ኦነግ ሸኔ በጉጂ ዞን አንዳንድ አካባቢዎች ጫካ ውስጥ ተደብቆ መንገድ በመዝጋት በንጹሐን ላይ ዘረፋና ጥቃት እያደረሰ መሆኑንም አዛዡ ተናግረዋል። ለቡድኑ በስውር ስንቅና ትጥቅ የሚያቀብሉ 15 ተጠርጣሪዎችና የኮንትሮባንድ አዘዋዋሪዎችን በሕዝብ ጥቆማ በቁጥጥር ስር ውለው ጉዳያቸው እየተጣራ እንደሆነም አክለዋል።
ኢትዮጵያውያን ወደ ዱባይ በመሄድ ከአፍሪካ ሁለተኛ መሆናቸው ተገለጸ። ኢትዮጵያውያን ወደ ዱባይ በመሄድ ከአፍሪካ ሁለተኛ መሆናቸውን የዱባይ ቱሪዝም ዲፓርትመንት የሰብሳሃራ አፍሪካ ዓለም አቀፍ ኦፕሬሽን ዳይሬክተር ስቴላ ፉባራ ተናገሩ። በአፍሪካ ከናይጄሪያ ቀጥሎ ወደ ዱባይ በመጓዝ ሁለተኛ ደረጃ የሚይዙት ኢትዮጵያውያን መሆናቸውን የገለጹት ዳይሬክተሯ የሚያደርጉትን ጉዞ ወደ ቢዝነስ ቢቀይሩት የበለጠ ተጠቃሚ ይሆናሉም ብለዋል። ዱባይ ከየትኛውም ሀገር በበለጠ ለኢትዮጵያ ቅርብ ናት ያሉት ዳይሬክተሯ ኢትዮጵያውያን ያሏቸውን በርካታ መስህቦች ለዓለም ተደራሽ ቢያደርጉ ተጠቃሚ ይሆናሉ ሲሉም ተናግረዋል። በርካታ የሀገር ውስጥና የዱባይ ኩባንያዎች የተሳተፉበት የዱባይ ቱሪዝም መድረክ በትላንትናው ዕለት በአዲስ አበባ መካሄድ ጀምሯል። በኤርትራ ዕድሜያቸው ከ55 ዓመት በታች የሆኑ ተጠባባቂ ኃይሎች በአስቸኳይ ጦሩን እንዲቀላቀሉ ታዘዙ። በኤርትራ ዕድሜያቸው ከ55 ዓመት በታች የሆኑ ተጠባባቂ የጦር ኃይሉ አባላት በአስቸኳይ ሪፖርት እንዲያደርጉ የአገሪቱ መንግስት ማሳሰቡን ምንጮች ለቢቢሲ ተናግረዋል። በርካቶች ትላንት መስከረም 5 2015 ዓ.ም በመዲናዋ አስመራ ተገኝተው በሰዓታት ውስጥ ከኢትዮጵያ ጋር በምትዋሰንበትና ጦርነት እየተካሄደ ወደሚገኝበት አካባቢ እንደሚወሰዱ እንደተነገራቸው የቢቢሲ ምንጮች ጨምረው ተናግረዋል። የፕሬዝዳንት ኢሳያስ አፈወርቂ አስተዳደር ይህን መመሪያ ማውጣቱ የተሰማው ለሶስተኛ ዙር ዳግም ባገረሸው የሰሜን ኢትዮጵያ ጦርነት የኤርትራ ጦር በጦርነቱ ተሳታፊ መሆኑ በስፋት እየተገለጸ ባለበት ወቅት ነው። ከጥቂት ቀናት በፊት የትግራይ ኃይሎች አዛዥ ታደሰ ወረደ የኢትዮጵያና የኤርትራ ጥምር ጦር ሽራሮን ጨምሮ ሌሎች የትግራይ አካባቢዎችን መያዛቸውን መግለጻቸው ይታወሳል። አሜሪካ ቀዩን መስመር እንዳታልፍ ሩሲያ በብርቱ አስጠነቀቀች። የሩሲያ ማስጠንቀቂያ የተሰማው በውጭ ጉዳይ ቃል አቀባዩ ማሪያ ዛካሮቫ አማካኝነት እንደሆነ ኒውስዊክ ጽፏል። አሜሪካ ዩክሬንን ረዥም ርቀት ተምዘግዛጊ ሚሳይሎችን የምታስታጥቅ ከሆነ ያ ቀዩን መስመር ማለፍ እንደሆነ ዛካሮቫ አስጠንቅቀዋል። አሜሪካ ይህን ማስጠንቀቂያ የምትተላለፍ ከሆነ ራሷንም የጦርነቱ አካል አድርገን እንቆጥራታለን ብለዋል ቃል አቀባይዋ። የዛካሮቫን ማስጠንቀቂያ በተመለከተ የአሜሪካ ምላሽ ምን እንደሆነ በዘገባው አልተጠቀሰም።
ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።